በኢፌድሪ ሕገ መንግስት አንቀጽ 3 ህዝባር 1 መሰረት የኢትዮጵያ ሰንደቅ ዓላማ ከላይ አረንጓዴ፣ ከመሃል ቢጫ፣ ከታች ቀይ ሆኖ በመሃል ብሔራዊ አርማ ይኖረዋል። ሶስቱም ቀለማት እኩል ሆነው በአግድም ይቀመጣሉ። ከደቡብ ሬዲዮና ቴሌቪዥን ድርጅት ቆይታ የነበራቸው የደቡብ ክልል ጥንታዊት ኢትዮጵያ ጀግኖች አርበኞች አባላት እንደሚሉት የኢትዮጵያ ሰንደቅ ዓላማ የቃል ኪዳንና የመስዋዕትነት ምልክት ነው።
አንድ ሰው ስሙ የሚጠራው በራሱ መጠሪያ ስም ነው። ሁሉም ኢትዮጵያ የሚጠራው በባንዲራ ነው። ባንዲራ በደሙ ውስጥ ያለ ዋጋ የተከፈለበት ታላቅ የመስዋዕትነት ምልክትና አርማ ነው።
ባንዲራ ማለት ነጻነት ነው። አገር ያለችው በባንዲራ ነው። ባንዲራ ባትኖር ኖሮ እኛም አንኖርም፣ ነጻነትም አይኖረንም። ትልቅ ክብር ነው ያላት ለባንዲራ። ስለዚህ እኔም በጣም ይሰማኛል የባንዲራ ነገር በጣም ነው፣ እውነቴን ነው። ከደም ስሬ ጋር እንደው የተያያዘ ነው የሚመስለኝ። በእውነት በጣም ነው ለባንዲራዬ ዋጋ የምከፍለው። እኔ አድርግ ያሉኝንም ባደርግ ደስ ይለኛል።
ባንዲራ ሲባል የሕግ ምልክትም ነው፣ የቃል ኪዳን ምልክትም ነው፣ የቃል ኪዳን መለያ ነው። አንድ ሰው አንድን ሰው በድሎ ሲሄድ በባንዲራ አምላክ በሚባል ጊዜ እንኳን ቀጥ ብሎ የሚያስቆመው የቃል ኪዳን ምልክትም ነው ባንዲራ ማለት።
ኢትዮጵያ በታሪኳ ብዙ ጠላቶችን ያስተናገደች እያስተናገደችም ያለች ሀገር እንደመሆኗ መጠን በታሪኳ ግን ሉዓላዊነቷን አስከብራ የቆየች ሀገር ናት። ለዚህ ደግሞ የጀግኖች አርበኞች ተጋድሎ እጅግ የላቀ እንደነበር ያስታውሳሉ።
አባቶቻችን አያቶቻችን ጥሩ መሳሪያ ዘመናዊ ሳይኖራቸው እውነት በባዶ እግራቸው በጎራዴና በማይረባ መሳሪያ ነው የሚበሉት እያጡ ጫካ ለጫካ እየሄዱ በፍላጎታቸው ተገደው አይደለም። ትንሽ የሆነ ሁሉ አብሮ ከአባቱ ተከትሎ ነው የሄደው። ያንን አገራችንን እነሱ አልቀው እነሱ ሞተው የተረፉት ተርፈው ኢትዮጵያ ነጻነት አውጥተዋል። ይህን ለእኛ አስረክበውናል።
እምቢ ለሀገሬ እምቢ ለነጻነቴ። ኢትዮጵያዊነት ቀላል አይደለም። ኢትዮጵያዊነት የማንነት መገለጫ ነው። ኢትዮጵያዊነት ደግሞ ታሪክ ነው በሚል እንኳን እኛ ኢትዮጵያውያኖቹ ጥቁር የአፍሪካ ሀገሮች የሚኮሩበት ስምና ዝና እንደሆነ የሚታወቅና ዓለም ያወቀው ታሪክ ነው። የ1818 ጦርነት colonized አፍሪካ ነጮች አይገዙም በነጮች አይገዙም የሚለውን መርህ መሰረት ለማድረግ የተዋጉ አባቶቻችንን ማስታወሻ ምልክትም እንደሆነ ጥቁሮች አረጋግጠውታል። ስለዚህ ጥቁሮች ስላረጋገጡ ምንድን ነው ያደረጉት? ባንዲራቸውን ሁሉም አረንጓዴ፣ ቢጫ፣ ቀይን በመመርኮዝ ከዚህ አርማ ባለመውጣት ነው ሰንደቅ ዓላማቸውን የሰሩት። ስለዚህ ይሄ ሰንደቅ ዓላማ የኛ ኢትዮጵያውያኖች መለያና ክብር ብቻም ሳይሆን ለጥቁር ሕዝቦችም ኩራትም ነው።
ኢትዮጵያ ከሌለች እኛ ነጻነት የለንም። ለማንም ባሪያ ሆነን ነው የምንቀረው። በሀገራችን ላይ ሰርተን መብላትም አንችልም። ኢትዮጵያ ደግሞ ማትገኝ ምድር ናት። እውነት አፈሯ ዳቦ ነው። ወንዟ፣ ሐይቋ፣ ምን ሁሉ ነገር ሁሉ የተሟላ ነው። ማዕድን ሁሉ የሞላባት ናት። እቺ ሀገር ብንሰራባት የምንበለጽግባት፣ ብንኖርባት የምንኮራባት።
ኢትዮጵያ በጣሊያን ጦርነት ወቅትም ቢሆን ገናናነቷን አስጠብቃለች የሚሉት የደቡብ ክልል የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አባላት ምዕራባውያንም ሆነ አንዳንድ ኢትዮጵያውያን ስለ ኢትዮጵያ ሰንደቅ ዓላማ የተሳሳተ ግንዛቤ ሊያስተካክሉ ይገባልም ብለዋል።
ኢትዮጵያኖች ስንነካ የምናቃጥል እንደ በርበሬ የምንፈጭ አትንኩኝ ባይ ህዝቦች ነን እንጂ የሰውን ማንነካና የማንደፍር ነን። በዚህ ደግሞ በተለያየ የጦርነት አውዶችና ውጊያዎች ውስጥ ታሪካችን የሚገልጸው በሉዓላዊነታችን የማናስከፍርና ለክብራችን የቆምን የማንሸነፍ የማንበረከክ ህዝቦች እንደሆነን የገለጽንበት እንደመሆኑ መጠን ጠላቶቻችን እንደደገሱትና ጠፍታለች እንደሚሉት አይነት መርህ አንቀበልም። ኢትዮጵያ እንደቆመች ምልክታችን ማሳያ፣ በዓሉ መከበሩ መታያ ነው።
ባንዲራ ሲወርድና ሲሰቀል ብዙዎቹ ለው ዝም ብለው ይሄዳሉ፣ ዝም ብለው ይሄዳሉ። የሚኖሩት በምን እንደሆነ አያውቁትም። የሚኖሩት በነጻነት የሚኖሩት እንደ ልብ የሚራመዱት የሚወጡት የሚገቡት የሚሰሩት ባንዲራችን ስላለች ነው። ይህ ቢገባቸው መልካም ነው። እውነቴን ነው። ባንዲራ መከበር አለበት። ነጻነታችንን ያገኘነው ባንዲራ ነው።
የኢትዮጵያ ሰንደቅ ዓላማ ለኢትዮጵያ ብቻ ኩራት ሳይሆን ለመላ አፍሪካውያን ነጻነት መሆኑን የገለጹት እነዚህ የጥንታዊት ኢትዮጵያ ጀግኖች አርበኞች አባላት ወጣቱ ትውልድ የሀገሩን ክብርና ነጻነት ማስቀጠል ይኖርበታል ብለዋል።
ኢትዮጵያ አንድ ናት። ኢትዮጵያ በውስጣችን ያለች የኛ እናት እንደመሆኗ መጠን በሀገሩ ማንም ሰው ሊደራደር አይገባውም። ማንነቱ ናታ። ሌላ ሀገር አለው አንድ ኢትዮጵያ የለውም። ሌላ ሀገር የለውም። ሀገሩ ኢትዮጵያ እንደመሆኑ መጠን ለስራ ሊሄድ ይችላል፣ በተለያየ ቦታ ለኑሮ ለውጥ ሊሄድ ይችላል።
ከዚህ በዘለለ ግን ውለታዋን ትውልዱ መርሳት የለበትም። ሀገሩን መጠበቅ አለበት። እንዳይሉ ብሌን መጠበቅ አለበት።
ኢትዮጵያን ተግራ ተቀኝ እንደ እንትን የሚተነኩሱንን ወጣቶች፣ እውነት ወጣቶች ይህን ሁሉ እያዩ ሳይሳሳቱ ሳይታለሉ እነሱ እንዳይጎዱ ራሳቸውንና ሀገራቸውን መጠበቅ አለባቸው። ለሀገራቸው መቆም አለባቸው። በነጻነታችሁ ኮርታችሁ ባንዲራችሁን ከፍ አድርጋችሁ ልጆቼ ኑሩ እላለሁኝ።
ዘንድሮ በክልል ደረጃ ለ15ኛ ጊዜ ብሔራዊ የሰንደቅ ዓላማ ቀን የፊታችን ሰኞ ጥቅምት 7 በድምቀት እንደሚከበርም ታውቋል።